ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ እያልኩ በአክብሮት ጠይቃለሁ። እንዴት ናችሁ? እኔ በጣም ደህና ነኝ። ሀሳብ አስተያየት ብትሰጡኝ እጅግ በጣም ጥሩ ነው ብዬ አስባለሁ። የማይመቻችሁም ነገር ካለ እንደዚሁም ሀሳባችሁን በመግለጽ እንዲቀርብላችሁ ወይም እንዲስተካከል የምትፈልጉትን ነገር እንድታስተካክሉ እላለሁ። እንግዲህ ዛሬ በርዕሱ ላይ እንዳያችሁት ሰሞኑን እንግዲህ ብዙ አርቲስቶች ፎቶ በመልቀቅ እንዲሁም ደግሞ ራቁታቸውንም ብርድ በማሳየት እና የተለያየ ነገር በማድረግ ፎቶ በጣም እንትን ሲሉ ሲለቁ እያየን ነው ማለት ነው። እንደው ቪዲዮ የሚለቁ ልጆች አሉ እንደ በጣም ብዙ አርቲስቶች ማለት ነው። ነገር ግን አርቲስቶች ሁል ጊዜ ትክክል ናቸው ብለው የሚያስቡ በጣም ብዙ ሰዎች አሉ። እውነት ለመናገር ሁልጊዜ እኛ ሀገር አርቲስቶች ትክክል ናቸው ማለት አይቻልም። ምክንያቱም ጥፋትም ወይም ደግሞ መጥፎነትም ጥሩነትም ከነሱ ሊመጣ ይችላል ማለት ነው። ነገር ግን አንዳንዶቻችሁ አርቲስት ሲባል ፍጹም ጥሩና መልካም ወይም ደግሞ በቃ ምንም አይነት ስህተት የሌለው በሁሉም ነገር ከሌሎቹ የሚበልጥ አድርጋችሁ የምትስሉ ሰዎች አላችሁ። ነገር ግን ያ ፍጹም ውሸት ነው ማለት ነው። እንግዲህ እጅግ በጣም ብዙ አርቲስቶች አይቻለሁ። እንደነ መረማዊት አይነት በጣም ብዙ ማለት ነው። እንደዚሁ እና በ baby shower ደግሞ እያሉ አሁን ላይ አዳዲስ ያመጡት ፋሽን አለ። ሆድ በመግለጽ እንዲሁም ደግሞ ራቁታቸውን በመሆን ፎቶ የሚነሱት ማለት ነው። ይሄ በጣም እጅግ ከሀገራችን ባህል ጋር የማይሄድና እጅግ የማያስፈልግ ነገር ነው ማለት ነው። ነገር ግን ይሄን የሚፈልግ ሰው ሊኖር ይችላል። ይሄ ደግሞ የማይፈልግ ሰው ሊኖር ይችላል። ግን እንደ ኢትዮጵያዊነት ሆድ ገልጦ ፎቶ መነሳት ይሄ እንደ ነውር ነው የሚታየው ማለት ነው። ምክንያቱም በተፈጥሮ ሰው ልጅ ሲፈጠር የሚከለሉ ገላዎች እና ለሰው ክፍት የሆኑ ገላዎች አሉ። ለምሳሌ አሁን ፊት አይደበቅም። በየትኛውም እምነት ቢሆን ፊት ይሸፈን አይልም። ጸጉር ነው ይሸፈን ወይም ደግሞ ተከናነቡ ነው እንጂ ፊታችሁ ተሸፈኑ አይልም። ነገር ግን በተቃራኒው ነው እየሆነ ያለው ማለት ነው። ለማንኛውም እንግዲህ ይሄንን እላለሁ። እንደምታዩት ያው እንግዲህ እዚህ ቪዲዮ ላይ ዝንጀሮ ይታዩቸዋል። እንግዲህ እነዚህ ዝንጀሮች ያረኩበት ለምንድን ነው? ዝንጀሮዎች ከኛ ከሰዎች በጣም እጅግ የተሻለ ብስል የሆነ አይምሮ አላቸው። ለምሳሌ ዝንጀሮዎች እውነት ለመናገር ሲሸኑ ወይም ደግሞ ሌላ ነገር እንኳን ሲያደርጉ ለሰው እይታ ክፍት አይደሉም ማለት ነው። ይጠነቀቃሉ። እንዲሁም ደግሞ ሲወልዱ፣ ሲበሉ፣ ሲጠጡ አይታችኋቸው ከሆነ እጅግ በጣም ቆፍጠን ያሉ ናቸው እና በተለይ አሁን እዚህ አካባቢ ወደ ጣርማ በር አካባቢ ነው ማለት ነው። እንግዲህ እነዚህ ዝንጀሮች የተቀረጹት አሁን እዛ አካባቢ ላይ ናዳ ቢመጣ ወይም ደግሞ የሆነ ተኩስ ነገር እንኳን ቢመጣ ማለት ነው በፍጹም ልጆቻቸውን ትተው አይሸሹም። እዛው ከልጆቻቸው ጋር እቅፍ አድርገው ወይም በጀርባቸው ይዘው ነው ማለት ነው የሚሸሹት። ይሄ እንግዲህ እነሱ ከኛ በጣም የተሻለና ብስል የሆነ አስተሳሰብ አላቸው ብዬ ነው የማስበው። ነገር ግን እኛ ከነሱ በተሻለ መልኩ ተፈጥረን ግን ከነሱ ባነሰ መልኩ የሚያስቡ በጣም ብዙ ሰዎች አሉ ማለት ነው። እና እንግዲህ ባካችሁ ሁላችሁም ውድ ኢትዮጵያውያን ቢያንስ ከእንስሶች የተሻለ አስተሳሰብ እናስብ እላለሁ። ምክንያቱም ከእንስሳ በላይ ተፈጥረን ከእንስሳ በታይ የሆነ የምናስበው ነገር እጅግ በጣም ያሳፍረኛል ማለት ነው። እንዲሁም ሰው ሲሞት በማንነቱ እሰይ እንኳን ሞተ፣ ሰው ሲገደል፣ ሰው ሲቃጠል፣ ሰው ሲታረድ ምናምን እሰይ የምትሉ ሰዎች አላችሁ። ከእንዲህ አይነት ነገር ተአቀቡ ማለት ነው። እንዲሁም ደግሞ ራቁት ፎቶ የምትለቁ ወይም ቪዲዮ የምትለቁ ማንም ይልቀቀውማ ማለት ነው። ነገር ግን የትኛውም አርቲስት ራቁት ፎቶ ትልቀቅ ወይም የሚ post እዛ ላይ የሚሰደቡት ግን አረብ ሀገር እህቶቻችን ናቸው። አረብ ሀገር ገረድ ምናምን ምናምን ይባላል። እውነት ለመናገር ግን የአረብ ሀገር ሴቶች እጅግ በጣም ጨዋና በጣም ጨዋዎች ናቸው። ምክንያቱም የወጡበት ዓላማ ሌላና ሌላ ነው ማለት ነው። በእንደዚህ አይነት ነገር ማን ነው የሚለቅህ ወይም ደግሞ ማን ነው እንደዚህ አይነት ነገር በብዛት የሚያዘወትረው ከተባለ በሀብታሞች እንዲሁም ደግሞ ሀብት አለን ብር አለን የሚሉ ሰዎች ወይም ደግሞ ራሳቸው እኛ ዘመናዊ ሰው ነን እና ለብቻችን ወጣ ያለ ነገር አለን የሚሉ ሰዎች ናቸው ማለት ነው። እንግዲህ ብዙ አርቲስቶች አሉ እነ ብሩክታይት፣ አሁን ለምሳሌ ብሩክታይት እንግዲህ ፊት ለፊት ላይ ይቺ በፎቶ የምትመለከቷት ማለት ነው። እሷ እንግዲህ ያው እንደምታዩት አንዳንድ ጊዜ በጣም የተቀዳደደ ልብስ ትለብሳለች። አንዳንዴ ደግሞ ጡቶቿን ሁሉ ገልጣ ራሷን ትነሳለች ማለት ነው። አሁን ይሄ እንግዲህ የኛ ኢትዮጵያውያን ባህልም አይደለም።
ነገር ግን ብዙ ብዙ ሰው ብዙ ጊዜ አርቲስቶችን እንደ መላእክት የሚያዩ አሉ። በቃ ሁሌ አርቲስት የተናገረው ትክክል ነው፣ አርቲስት የጻፈው ትክክል ነው፣ አርቲስት የሚያደርገው ነገር ሁሉ ትክክል ነው ብለው በጭፍን የሚያምኑ ሰዎች አሉ። ነገር ግን ይሄ ፍጹም የተሳሳተ መረጃ ወይም የተሳሳተ አመለካከት ነው ማለት ነው። እነሱ ፍጹም አይደሉም። ስህተት እንደውም ከኛ በላይ በጣም ሰይጣን የሚፈተናቸው ወይም ደግሞ በጣም ድርጊታቸው ወደ ወጣ ያለ ባህሪ እንዲሆን በጣም ሰይጣን ከሚታገላቸው ሰዎች ውስጥ መካከል እነሱ ናቸው። ምክንያቱም ባለባበስ በተለያየ ነገር ወደ እነሱ ይገባል ማለት ነው። እና ይሄንን ልል ነው። እስኪ ዝንጀሮቻችሁን የማታውቁ፣ ዝንጀሮ የማታውቁ ካላችሁ ንገሩኝ ማለት ነው። እንግዲህ ዝንጀሮ ማለት በጣም እጅግ ደስ የሚሉ የዱር አራዊቶች ናቸው። በጣም በጣም ከሁሉም በጣም እጅግ ዘመናዊ ናቸው። ሙዝ ቢሰጡ ሙዟን በስነ ስርዓት ልጠው ጥቁር ነገር ካለች ጫፍ ላይ ጥቁሯን ነገር ቅንጥብ አድርገው ጥለው ነው የሚበሉት ማለት ነው። እንዲሁም ደግሞ ሌላ ነገር በቃ ጁስ ለምሳሌ አይታችሁ ከሆነ ጣርማ በር አካባቢ ያሉት መኪና ሲመጣ በጣም አሰብስበው ነው የሚጠብቁት። ለምን? ሹፌሮቹ ዳቦ ገዝተውላቸው ይሄዳሉ፣ ለስላሳ ገዝተውላቸው ይሄዳሉ። እና ለስላሳ በሃይላንድ ገዝታችሁ ብትሰጧቸው በስነ ስርዓት ከፍተው ማለት ነው በስነ ስርዓት ነው የሚጠጡት። እና ይሄንን ይመስላል እንግዲህ ሰውና ዝንጀሮ ምንድነው ልዩነቱ ከተባለ እነሱ እኛ እንደበለጡን በአሁኑ ሰዓት እኔ ያየ የማውቀው ማለት ነው በአስተሳሰብ እና እንዲሁም በሰብአዊነት ከኛ እንደሚበልጡ ነው እያየሁ ያለሁት ማለት ነው። እና ውድና የተከበራችሁ ተመልካቾች ሀሳብ አስተያየት ካላችሁ እዚህ ላይ አቅርቡልኝ ማለት ነው። እንዲሁም ደግሞ እንግዲህ ዛሬ የመጣሁበት ርዕስ ይሄንን ነው። ብዙ አርቲስቶች ለምሳሌ በቃ ብዙ ሁሉን ነገር አደባባይ ማውጣት፣ ሁሉን ነገር ሰው እንደሌላቸው ወይም ደግሞ ሁሉን ነገር ወጣ ያለ ባህሪያት፣ ወጣ ያሉ ዘመናዊነት የሚባሉ ነገሮችን ከሰው በለጥ ባለመልኩ እንዲታይላቸው የሚፈልጉ እጅግ በጣም ሰዎች አሉ ማለት ነው። ነገር ግን ያ እጅግ በጣም ስህተት ነው ማለት ነው። መሆን የሌለበት ጉዳይ ነው። አብራችሁኝ ስለነበራችሁና ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment ስር ጠይቁኝ። እንዲሁም ደግሞ አዳዲስ ዩቱበሮች ካላችሁ ኢትዮጵያ ውስጥ የምትኖሩ ማለት ነው መክፈት ፈልጋችሁ ወይም ደግሞ የትም ሀገር ላይ ሆኖ መክፈት ፈልጋችሁ ወይም ደግሞ ለተለያየ ነገር ፈልጋችሁ ነገር ግን እድሉን ያላገኛችሁ ካላችሁ ሀሳብ ስጡኝ ማለት ነው፣ ወይም ጥያቄ አቅርቡልኝ። እኔ በምችለው እና ደግሞ አውቃለሁ በምለው መልኩ እናንተን ለማገዝ ዝግጁ ነኝ ማለት ነው። በጣም ነው የማመሰግናችሁ። መልካም ምሽት ለሁላችንም በያለንበት።